የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ግን ለምንድን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጻፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? እግዚአብሔር አባት ሆይ በዚህ ቀን ደግሞ አሁንም ቃልህን እንድትነግረን ካንተ ተስፋ አድርገን በዚህ አለን። ምከረን፣ ገስጸን፣ በወደድከው መልክ ቃልህን ወደ እያንዳንዳችን እንድትልክ እንጠይቅሃለን። እኔንም ታናሹን ሰው ባሪያህን አልፈህ እንድትናገርብኝ ራሴን ላንተ ሰጠው፣ በጌታ በኢየሱስ ስም አሜን። እሺ፣ ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ያለ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለኛ ግን ለምንድን የእግዚአብሔር ኃይል ነው ይላል። እና ርዕስ መያዝ የምትፈልጉ ሰዎች የምናገርበት ርዕስ የመስቀሉ ድምጾች በሚል ነው የምናገረው። የመስቀሉ ድምጾች በሚል የእግዚአብሔርን ቃል እናገራለሁ። የገረመኝ በዚህ በተለይ ጳውሎስ ሲናገር የመስቀሉ ቃል ይላል። መስቀሉ ላይ የሆነ ቃል እንዳለ ታያላችሁ። እና ያ ግን ያ ቃል ለዓለም ሞኝነት ነው ይላል። እንደውም ዝቅ ብሎ ማሰናከያም ነው ይላል። ለኛ ግን ለምንድን የእግዚአብሔር ኃይል ነው ይላል። እግዚአብሔር የተባረከው ምን ማለት ነው? ይሄ በመስቀል ላይ የተደረገው ስራ ለጠቢባንና ለምሁራን የሚገባ አይደለም፣ ወይም በእነሱ ሂሳብ ቀመር calculation የሚፊት የሚያደርግ ነገር አይደለም፣ ወይም ሞኝነት የሆነ ነው። ከዚህ የተነሳ እግዚአብሔር ደግሞ ሆን ብሎ የነሱን ጥበብ ለማሳፈር ነው ይሄን ያደረገው ይላል። ግን በእግዚአብሔር ዓይን ትልቅ ክብር፣ ትልቅ ኃይል የተገለጠበት ስፍራ ነው ነው የሚለው። ወገኖቼ መቼም ሁልጊዜም ኑሯችንም ስብከታችንም የጌታ ሞትና ትንሣኤ ቢሆንም specially ግን በእነኚህ ቀናት ይህንን መነጋገር እጅግ ተገቢ ነው። ስለ ጌታ ሳስብ እንደተያዘ መቼም ከመያዙም በፊት ስታዩ ብዙ ጊዜ ይፈልጉት ነበረ፣ ለመያዝ ያሳድዱታል። እና አንዳንድ እንዲህ ቆም ብዬ አሰብኩኝ፣ ምን አረጋቸው? እንደው አሁን በሰውኛ ማለት ነው እንግዲህ መንፈሳዊ ስራው እንዳለ ሆኖ ምን አርጎ ነው ስል ምንም አላደረጋቸውም። እንደውም አንዴ ምን ብሎ ተናገረ ጌታ ከብሉይ ኪዳን ጠቅሶ በከንቱ ጠሉኝ ተብሎ በሕጋቸው እንደተጻፈ ነው ይላል። በከንቱ የሚለው without reason ነው የሚለው፣ ያለ ምክንያት ነው የጠሉኝ ይላል። እና በጣም ሲያሳድዱት ነበር። መጨረሻ ላይ ይባስ ብለው ከደቀ መዛሙርቱ መካከል imagine። በነገራችን ላይ ኢየሱስ መሰቀሉ ምኑ እንደ አንድ መቼም ከባድ የህይወት ፈተና ቢሆኑም ከዛ ግን ባልተናነሰ አንዱ የጎዱት በራሱ ደቀ መዛሙርት በራሱ ሰዎች የተጠቀሙት አጠቃቀም ነው። እና ዛሬ ኢየሱስ ስለ መከዳት ተላልፎ ስለ መሰጠት ስትነግሩት እንግዳ አይደለም ለዚህ ነገር፣ በህይወቱ አልፏል። ይሁዳ ራሱ ገንዘብ ያዥ ያደረገው እንደውም ከሌሎች ደቀ መዛሙርቶች ይልቅ የኢየሱስ የቅርብ ሰው ተብሎ የሚነገርለት ነው። አብረው አንድ መንደር ነው ያደጉት ነው የሚለው የመጽሐፍ ቅዱስ ጥናት ቀስ ብላችሁ detail ስታጠኑ ማለት ነው። ይሁዳ እና ኢየሱስ ያደጉበት መንደር አንድ ነው ከልጅነት ጀምሮ ተብሎ ነው የሚነገረው። ግን አሳልፎ ሰጠው ለገንዘብ ብሎ፣ ያውም ለማይጠቀምበት ገንዘብ አሳልፎ ሰጠው። ጴጥሮስ በቃ እስከ ሞት ድረስ ምናምን ስንቱን ነገር የተውኩልህ ምናምን ብሎ ከዳው። እሱ ብቻ አይደለም፣ ሌሎቹም ደቀ መዛሙርቶች ሁሉ ጥለውት ሸሹ ይላል። በነገራችን ላይ መስቀል ኢየሱስ በሰውም በእግዚአብሔርም በሁሉም የተተውበት ቦታ ነው። አስደነግጥ።
ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጮኸ። አምላኬ አምላኬ ለምን ተውከኝ ብሎ እስኪል ድረስ እግዚአብሔር አብ እንኳን ፊቱን ያዞረበት ስፍራ ነው። ይሄ ሁሉ ግን ለኔና ላንቺ ለኔና ላንተ ነው። እግዚአብሔር አምላክ የተመሰገነ ይሁን። መስቀል እኛ ዛሬ የክርስቲያኖች አርማ አድርገነው አይደለ? የሆነ meaning አሁን መስቀል ከተባለ እንደ መጥፎ ነገር አይታይም አይደለ? አሁን ባለው society በዓለም ላይም የትም ቦታ ብትወስዱ መስቀል ማድረግ እንደ አንድ ጥሩ ነገር ነው። ግን መስቀል እንደሱ አልነበረም። የውርደትና የስቃይ ምልክት ነው። Painful and shameful ነው የሚባለው። መስቀል ማለት አንድ ሰው በመስቀል ላይ ይሰቀላል ማለት የመጨረሻ ትልቅ ወንጀለኛ ነው ማለት ነው። ህመሙ ደግሞ እንደምታውቁት ነው። አንዳንድ ጽሁፎች አነብ ነበርና ኢየሱስ ስለተሰቀለባቸው ምስማሮች እንደዚህ በዛ ዘመን የነበሩ ጥናቶችን አንዳንድ እየወሰዱ ያሳዩ ነበር። አንድ በአርኪኦሎጂ ጥናት የተገኘ በዛ ዘመን ሰው የሚሰቀልበት ምስማር ብለው ያየሁት ማመን አትችሉም። የሚያክለው እኛ አሁን የምናውቀው እንደዚህ በስነ ስርዓት የተሰራ ምስማር ምናምን እንዳይመስላችሁ። ይሄ የተቀጠቀጠ ብረት፣ ረጅም ብረት ነው ሰውን ሊያንጠለጥል የሚችል። ይሄ ስስ አጥንቶቹን በሙሉ አድቅቆ የቸነከሩት ሁለቱን እግር አንድ ጋር ደራርቦ እንጨት ውስጥ ገብቶ መቀርቀር የሚችል ትልቅ ብረት ነው። እንዲያውም ሌላ ያየሁት እዚህ መሃል ላይሆን ይችላል ነው። አሁን ብዙዎች የሚስማሙት እዚህ መሃል ላይሆን ይችላል የተወጋው፣ ወደዚህ ከፍ ብሎ አጥንቱ ላይ ነው የሚሉት አንዳንድ ጽሁፎች ሳይ። ምክንያቱም ሰውን መሸከም መቻል አለበት። ይሄን ቀዳዶት ነው የሚወጣው፣ አይችለውም ይላሉ። እና የተከፈለው ዋጋ ቀላል አልነበረም። ተገርፏል፣ ጀርባው እስኪተለተል ድረስ። ከተገረፈ እኮ መለቀቅ ነበረበት። ጲላጦስ አስገርፈውና እንደገና ደግሞ ስቀሉት ብሎ ሰጣቸው። ያሳዝናል በጣም። ይሄ ጂም ካቪርዜል የሚባለው The Passion of Christ ብሎ የሚለው ፊልም አይታችሁታል ብዙዎቻችሁ። እሱን የሰራው ሰው ነው። ይሄ ጂም ካቪርዜል የሚባል ባለፈ interview ሲደረግ አይቼዋለሁ። እና ያው እንደምታውቁት እንግዲህ ሌላ ከላይ ሌላ ልብስ አልብሰውት ነው እንደዛ የሚገርፉት። መገረፉ እውነት ነው በነገራችን ላይ፣ ግን ሌላ ነገር አልብሰው ነው ያው የሚገርፉት። እና for some reason ከመሃል ላይ ተቀዳ አንድ ቦታ አገኘችኝ አለ። አንዴ ያገኘችኝ ጅራፍ በቃ እንዴት እንዳደረገኝ ልነግራችሁ አልችልም አለ። ከዛ በኋላ ወስደው መስቀል ላይ ሲያረጉኝ ከሁሉም ነፍሴ ልትወጣ ያደረሳት አየሩ እዛ ጋር የነበረው ቅዝቃዜና በቃ ብዙ ልንረዳቸው የማንችላቸው ነገሮች እንደነበሩ ነው የሚያሳየው። እና ሆስፒታል ገብቶ ያቺ አልፋ ስለተመታ surgery ምናምን ሁሉ ተደርጓል። የኔና ያንተ ጌታ ግን ሁሉንም ነበረ ጅራፉ ያገኘው። ለኔ ነው፣ ላንቺ ነው፣ ላንተም ነው። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም አለ ይላል ኢሳይያስ 53። መቼም በደንብ አድርጎ የገለጠው ኢሳይያስ 53 ስለ ጌታ ስቃይ በደንብ አድርጎ ይገልጣል። እና እዛ ላይ ከተጠቀሱ አንዳንድ ሐሳቦች በተለይ ይሄ ሐሳብ ቁጥር 7 ላይ ያለ ነው። ከፍ ብዬ ባነበው ከቁጥር 4 ጀምሮ እንዲህ ይላል። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው።
እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። መስቀሉ ዋጋ የተከፈለበት ቦታ ነው። ስለ ትንሣኤ ስናወራ ራሱ በዋናነት ታሳቢ የምናደርገው እኮ መስቀልን ነው። ከዛ በኋላ ተነሳ እንላለን እንጂ የተደረገውን መከራ። የሚገርማችሁ ወንጌላት ያው የኢየሱስ ውልደት ጀምሮ የተጻፉ ናቸው አይደል? ወንጌል ማቴዎስም ማርቆስም እንደዚህ ስታዩ ከኢየሱስ መወለድ ጀምሮ ነው የተጻፉት። ግን ሰፊውን part የያዙት ይሄ ሕማማቱ የሚባለው የመጨረሻዎቹን አንድ ሳምንት ነው በስፋት የዘገቡት ታውቃላችሁ። ምክንያቱም ዓላማው እዛ ጋር ስለነበር ነው። የኢየሱስ የመምጣት ዓላማ እዛ ጋር ስለነበረ የተቀበለውን መከራ እንዴት አድርጎ እንደሞተ፣ እንዴት እንደተቀበረ፣ እንዴት እንደተነሳ የሚለውን በጣም ሰፋ አድርገው ሲዘግቡት ይታያል። ይሄ እንግዲህ ፋሲካ የሚለው ቃል ብዙ ጊዜ አንስቼ አውቃለሁ። የአዲስ ኪዳን ቃል አይደለም። ፋሲካ የሚለው ቃል የብሉይ ኪዳን ቃል ነው። ለመጀመሪያ ጊዜ የተጻፈው ዘጸአት 12 ላይ ነው። ይሄ ቃል ፋሲካ ወይም Passover ተብሎ የተጠቀሰው ቃል ያለው በዛ ነው። ቁጥር 21 ላይ ሙሴም የእስራኤልን ሽማግሌዎች ጠርቶ ወስዳችሁ ይህንን ጠቦት ለፋሲካ ረዱት፣ ከዛም የቤታችሁ ጉበንና መቃን ደሙን ቀቡ ብሎ የተናገረበት ክፍል ነው። ከዛ በኋላ ግን ኢየሱስ በተለያየ ጊዜ ሲጠቀስ ከበግ ጋር ከመስዋዕት ጋር ተደርጎ ይጠቀሳል። የሚገርም በጣም እኮ ድንቅ ነው የእግዚአብሔር ቃል። አንዳንዴ ቀስ ብላችሁ ስታዩ ትገረሙበታላችሁ። ኢየሱስ እንግዲህ ሰው ነው እኛ እንደምናውቀው አይደል? ግን አይታችኋል መጽሐፍ ቅዱስ ላይ በግ እየተደረገ ይጠቀሳል። እነኚህ ሁሉ ሆን ተብለው ነው። ምክንያቱም መጨረሻ ላይ የሚከፍለው ዋጋ ለማሰብ ነው። አሁን ቅድም ያነበብኩት ኢሳይያስ 53 ቁጥር 7 ላይ ራሱ ምንድን ነው የሚለው? ተጨነቀ ተሰቃየም፣ አፉንም አልከፈተም፣ ለመታረድ እንደሚነዳ ጠቦት በሸላቾች ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ይላል። ይሄን ምሳሌ አድርጎ ጠቦት በግ ሲል እንዳው ዝምታውን ለመግለጽ ብቻ አይደለም። ከዛ ባለፈ የመጣበትንም ዓላማ የሚያሳይ ነው። ሊታረድ ነው። በጎቹ እጅ ተጭኖባቸው ኃጢአት ሰው ተላልፎባቸው የሰው ኃጢአትን ያሰሪው እንደነበር በብሉይ ኪዳን፣ አሁን ደግሞ ይሄኛው በግ ኃጢአትን ይቅር ሊል የመጣ ነው የሚል ነው። ዮሐንስ 1:29 ላይ ብዙዎቻችሁ ታውቁታላችሁ። ዮሐንስ ከርቀት ኢየሱስን አይቶ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው ይላል። ይገርማል። እሱ ኃጢአትን የዓለምን ኃጢአት ሊያስወግድ መጣ ይላል። ግን እኛ ግን ይላል እንደተቀሰፈ እንደተቸገረ ቆጠር ነው ይላል። እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረ ቆጠር ነው ይላል። እና ሌላው ደግሞ የመጣበትን ዓላማ ለኛ ብሎ ያን ሁሉ ዋጋ መክፈሉ ሳያንስ እንደገና ደግሞ misunderstand አድርገነዋል። የተደረገበትን ያን ሁሉ የተከፈለው ዋጋ በትክክል አልተገነዘብንም ነበር ይላል። ራእይ ምዕራፍ 5 ቁጥር 6 ላይ በዙፋኑና በአራቱ እንስሶች መካከል በሽማግሌዎቹ መካከል እንደታረደ በግ ሆኖ ቆሞ አየሁት ይላል ስለ ኢየሱስ ሲናገር። እና ይሄ የሚያሳየው እንግዲህ የተከፈለልንን ዋጋ ለማሳየት ነው። አንደኛ ቆሮንቶስ 5:7 ላይ ጳውሎስ ምን ብሎ ይነግረናል? ፋሲካችን ክርስቶስ ታርዷል ብሎ ልክ በሚገባን በበግ ቋንቋ ሲነግረን እናያለን። ታዲያ መስቀል ላይ ምን ተሰራ የሚሉትን አንዳንድ ነጥቦች ፈጠን ፈጠን ብዬ እናገርና እጨርሳለሁ። ምንድን ነው የተደረገው? Purpose ኡ ምን ነበር? እግዚአብሔር አብ ልጁን ላከ ስንል መስቀል ላይ ይሰቀል ስንል ለምንድን ነበር የላከው? ዓላማው ምንድን ነው? መስቀሉ ላይ ያሉ ድምጾች ምን ነበሩ? የሚሉትን አንዳንድ ነጥቦችን ከመጽሐፍ ቅዱስ እናያለን። አንደኛው እንግዲህ ኃጢአታችንን ተሸከመ ነው። ይሄ መጽሐፍ ቅዱስ የሚነግረን እውነት ነው።
በቃ የሁላችንን እኛ ልንቀጣ የሚገባውን ቅጣት ነው እሱ የተቀጣው። አማኝ ይሄንን ሁሌም መርሳት የለበትም። አንደኛ ጴጥሮስ 2:24 ላይ የእግዚአብሔር ቃል ስለዚህ የሚለው አለው። አንደኛ ጴጥሮስ 2:24 ምን ይላል? ከፍ ብዬ ባነበው ከ22 ጀምሮ፣ እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ይላል። የእያንዳንዳችንን በደል ኃጢአት ተሸክሞ ነው እዛ መስቀል ላይ የተንጠለጠለው ይላል። ወገኖቼ ይህንን ኢየሱስ ባያረግ ማንም ሊድን አይችልም። አሁን ግን ሰዎች የመዳን መንገድ እንዲሆንላቸው፣ ከዘላለም ጥፋት እንዲያመልጡ፣ ከኃጢአት ባርነት ነፃ እንዲወጡ ያደረገው የኢየሱስ መስቀል ነው። ያው ኢየሱስ ኃጢአት በመስቀል ላይ ኃጢአታችንን ተሸከመ ስንል መጽሐፉ ምን ይለናል? ተንግዲህ በኋላ ለኃጢአት እንዳንገዛ ይላል፣ ለጽድቅ እንድንኖር ይላል። አይ እዛ ጋር የተከፈለው ዋጋ እኛን ነፃ አወጣን ብቻ ሳይሆን ከዛ በኋላ ዳግም ወደዛ life ውስጥ እንዳንመለስ፣ ዳግም በዛ በተበላሸ ኑሮ ውስጥ እንዳንገባ አድርጎ ነፃ አወጣን ይላል። እግዚአብሔር የተባረከ ይሁን። ደስ ይበላችሁ። አየህ መጽሐፍ ቅዱስ እኮ ከሕግ በታች አይደላችሁም ከጸጋ በታች ናችሁ እንጂ ይላል አይደል? ምክንያቱም ሕግ ይላል ለአመፀኛ ነው ይላል። ሕግ ለወንጀለኛ ነው። ሕግ የሚሰራው ለዓለም ነው፣ ለቤተ ክርስቲያን እኮ አይሰራም ሕግ። ለምን? ከሕግ በላይ ናችሁ ይላል። አየህ ከሕግ በላይ የሆነ ሰው ሕግ እንዴት ይገዛዋል? ይሄ ማለት ሕግን ትጥሳለህ ማለት ግን አይደል። ከሕግ በላይ ነህ ሲል በጽድቅ ምክንያት አንተ በጣም የበለጥክ ስለሆንክ ስለማትገኝ በዛ level አትወርድም ነው የሚለው። እግዚአብሔር የተባረከ ይሁን። በጽድቅ life ውስጥ ስለምትኖር አንተ በሕግ አትያዝም ነው ጳውሎስ የሚለው። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ነው ኢየሱስ ራሱ ስለ ጽድቅ ሲጠየቅ ጽድቃችሁ ከጸሐፍትና ከፈሪሳውያን ካልበለጠ አለ። ገባችሁ? እነሱ እኮ እንደዚህ በቀላል የሚበለጡ አይደሉም በጽድቅ ታውቃላችሁ። ግን እኛን ያስበለጠን የኢየሱስ ደም ነው። እኛን ያስበለጠን ያ የመስቀል ላይ ስራ ነው። ሃሌሉያ። ሁልጊዜም እሱን ተማምነን ነው የምንወጣው። ሁልጊዜ እሱን ተማምነን ነው የምንገባው። ሃሌሉያ። ኢየሱስ የተባረከ ይሁን። ስለዚህ በመስቀሉ ስራ የተደረገልን ትልቁ ነገር ኃጢአታችንን ተሸከመ። እግዚአብሔር የተባረከ ይሁን። ሌላው መስቀል በራሱ እንደዚህ ብዬ ለማየት ሞክሬ ነበር። ለመሆኑ ኢየሱስን የሰቀለው ማን ነው? እንደዚህ ያሰባችሁ እንደሆነ አላውቅም። ኢየሱስን የሰቀለው ማን ነው? ጸሐፍትና ፈሪሳውያን፣ የሕግ አስተማሪዎች ናቸው ወይስ የሮም ወታደሮች ናቸው ወይስ እግዚአብሔር ነው ወይስ ምንድን ነው? እንዴት ነው? ምንድን ነው የሞተበት ምክንያት ስትሉ መቼም እያንዳንዱ አሁን የምንጠራቸው የራሳቸው ስራ አስፈጻሚነት ቢኖራቸው በዋናነት ግን መስቀል የእግዚአብሔር ፍቅር የተገለጠበት ቦታ ነው። አሜን ትላላችሁ ወይ? መለኮታዊው የሆነው ዘላለማዊ የሆነው የሰራዊት ጌታ የእግዚአብሔር ፍቅር የተገለጠበት ቦታ የት ነው ብላችሁ ብትጠይቁ መስቀል ላይ ነው። Bible ይሄንን ይናገራል። ሮሜ 5:8 ላይ እንደዚህ ይላል። ሮሜ ምዕራፍ 5 ቁጥር 8 ምን ይላል? ነገር ግን ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል። እግዚአብሔር በቃል አይደለም እወድሃለሁ እወድሻለሁ ያለው፣ ሰጥቶ ልጁን አንድ ልጁ ሰጥቶ ነው ፍቅሩን የገለጠው ነው የሚለው። በመስቀል ላይ እንዲሞት አድርጎት አንተን አድኖ በሱ ቦታ ተተክተ አድኖ ነው ፍቅሩን የገለጠው ይላል። ሃሌሉያ! የእግዚአብሔር አብ ፍቅር ይሄ ነው። አቤት አንዳንዴ እኮ እኛ እግዚአብሔር የሆነ ነገር ጠይቀነው ሳይሰጠን ሲቀር ይሆናል አይደል? እንለካለን እኮ እንደው እግዚአብሔር እኔን አይወደኝም እንዴ ትያለሽ አይደል? እኔን አይወደኝም ትላለህ። መጽሐፍ ቅዱስ የሚልህ ልንገርህ። ይሄ ስለ ፍቅሩ ሌሎች ጥቅሶችን ላንሳና ቀጥታ ወደዛኛው ሐሳብ ሄዳለሁ። አንደኛ ዮሐንስ 4:9 ላይ ይህንን የሚያጠናክል ቃል አለ። አንደኛ ዮሐንስ 4:9 እሺ እንዲህ ይላል፣ በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅር እንደዚህ ነው፣ እግዚአብሔር እሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔር እንደወደድነው አይደለም ይላል። ይኸው በጣም የገረመኝ ቃል፣ ብዙ ጊዜ የማናስተውለው ቃል እዚህ ጋር ተጠቅሷል። ምን ይላል መሰላችሁ? ፍቅር እንደዚህ ነው። አሜን በሉ እስቲ። ፍቅር አንቺ እንደምትይው አይነት አይደለም፣ ወይ አንተ እንደምትለው አይነት አይደለም። ፍቅር እንደዚህ ነው ይላል። ምንድን ስለው ልጁ ሰጥቶ አሜን ትላለህ ወይ? ልጁን በመስቀል ላይ ገሎት ነው ፍቅሩን ያሳየ። እንዲህ ነው ፍቅር ይላል። እውነተኛ አፍቃሪ ነው እግዚአብሔር። ብዙዎቻችን በእግዚአብሔር ፍቅር ላይ የተደገፈ ህይወት የለንም። እግዚአብሔር ይወድሻል፣ እግዚአብሔር ይወድሃል። እንዴት ካልከኝ በቃ አንድ ትልቁ ማረጋገጫው ልጁን ሰጥቶሃል። ሮሜ 8:32 ላይ እንደዚህ የሚል ቃል አለ። ሮሜ 8:32 ምን ይላል? ከ31 ጀምሮ ላነበው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ይላል። ይሄ ነው በጣም የሚገርመው። አየህ፣ አሁን አንድ ነገር ጠይቀሽው ካልሰጠሽ ስለማይወድሽ አይደለም። ለምን ስንለው እንዴ ልጁን እኮ ሰጥቶሃል ነው የሚለው። ልጁን ከሰጠ በኋላ እንዴት ስለ ሌላ ነገር ትጠረጥረዋለህ? እንዲያው ሌላውንማ እንዴት አይሰጥህም ይላል። እንዲያው አሜን ትላለህ። ትንሽ ነው ሌላው፣ ትልቁን ነገር ሰጥቶሃል። ካልሰጠህ reason ስላለው ነው። ከከለከለህ አውቆ ነው፣ ወይ ጊዜው አልደረሰም ወይም ባይጠቅምህ ነው እንጂ እንዲያው ይሰጥሃል። ሃሌሉያ። ወገኖች አንድ ነገር ልንገራችሁ፣ በእግዚአብሔር ፍቅር ላይ የተደላደላችሁ ሁኑ። አንድ ሰው ሲናገር ምን አለ? በመንገዱ ላይ ሳይሆን በእግዚአብሔር ላይ ተደገፈዋል። መንገዱ ያሳስትሃል አንዳንዴ፣ ምክንያቱም የእግዚአብሔር መንገድ አታውቀውም እንዴት እንደሚሄድ። ስለዚህ እዛ ላይ ከሆንክ ሲወጣ ሃሌሉያ ብለህ ሲወርድ ደግሞ ልታጉረመርም ነው። እሱ ላይ ተዋለ። በእግዚአብሔር ፍቅር ላይ ተደላደል። አሜን ትላለሁ። አንድ እግዚአብሔር ሰው ሲናገር አንድ የሰማሁት ከሚስቱ ጋር ገና ሳይገቡ እጮኛሞች ሆነው አዲስ አበባ እሱ የሆነ አገልግሎት ነበረውና እመጣለሁ የሆነ ቦታ ጠብቂኝ ይላታል። በቃ አሁን አይመቸኝም እመጣለሁ በዚህ ሰዓት ብሏት ሄደ። ለካ እሷ ቀጥታ የተረዳችው ሂጂ በቃ ካንቺ ጋር መሆን አልፈልግም ነው ያላት። አርጋ ነው የወሰደችው። እሱ አሁን አልተመቸኝም በኋላ እንገናኛለን ሂጂ ነው ያላት። ከዛ በቀጠራት ቦታ ሲሄድ የለችም። እንዴ አለ። ደግሞ ያኔ cellphone ምናምን የለም። ብቻ ያው የምትሄድበትን መንገድ ያውቃል። በታክሲ ምናምን ነገር ተሯርጦ ሲሄድ መንገድ ላይ በቃ ታክዛ ብቻዋን በእግሯ ስትሄድ አገኛት። ዘሎ ወረደ። እንዴ ለምን መጣሽ ስለ ሂጂ አላልከኝም እንዴ አለችኝ አለ። የት ሂጂ አልኩሽ? በቃ ከአንቺ ጋር መሆን አልፈልግም ሂጂ አልከኝ ሄድኩኝ አለችኝ አለ። እንዴ እኔ ያልኩሽ አሁን የሆነ ቀጠሮ ስላለኝ እዛ ጨርሼ እመጣለሁ ነው እንጂ እንዴት እንደዚህ እላለሁ? አየሽ አላት።
አንቺ የተመሰረትሽው በንግግሬ ላይ ነው፣ በፍቅሬ ላይ አይደለም። በፍቅሬ ላይ ብትመሰረቺ ኖሮ መረዳት ያለብሽ እሱ እንዲህ አይለኝም ብለሽ ነው አይደለም። በፍቅሬ ላይ ነው መመስረት የነበረብሽ እንጂ ቃሉን ሰምተሽ ወደ ፈለግሽ መውሰድ አልነበረብሽም አልኳት አለ። ወገኖቼ ዛሬ ከምታዩቸውና ከምትሰሟቸው ነገሮች ሁሉ የሚበልጥ ነገር ልንገራችሁ። በፍቅሩ ላይ ተደላደሉ። እግዚአብሔር ላንቺ ያስባል። እግዚአብሔር ላንተ ያስባል። በእርግጥ አሳልፎ አይሰጥህም። ከፍቅሩ ጋር እንዴት አብልጦ ሌላውን ነገር አይሰጥህም? እግዚአብሔር የሚጠቅምህን የሚረባህን ነገር ይሰጣል። ኢየሱስ የተባረከ ይሁን። ምክንያቱም ትልቁ ነገር ተሰጥቶሃል። ሌላው ነጥብ ከእግዚአብሔር ጋር የታረቅንበት ስፍራ ነው። ይሄ መስቀል ከእግዚአብሔር ጋር የታረቅንበት ነው። እዚህ ሮሜ 5:8 ላይ ዝቅ ብለን ስናነብ ምን ይላል? ከቁጥር 8 ጀምሮ ላነበው። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወት እንድናለን ይላል። ጠላቶች ሳለን፣ ይሄ ይገርማችኋል። የፍቅርን የመጨረሻውን climax ጥጉን ነው የሚያሳየው። ለምን መሰላችሁ? ሰው ለሚወደው ያደርጋል አይደል? መጽሐፍ ቅዱስም እዚህ ላይ ክፍል ላይ ስለ ጥሩ ሰው ስለ በጎ ሰው የሚሞት በጭንቅ ይገኝ ይሆናል አይደል የሚለው። ስለ ኃጢአተኛ ግን የሚሞት የለም ነው የሚለው አይደለም? እስቲ አገር ላሸበረ ሽፍታ ማን ነው ሞትለታለሁ የሚለው? ወይ ተገላገልን ነው እንጂ አይደል? መጽሐፍ ቅዱስ ራሱ የሚለው ኃጢአተኞች ከምድር ሲወገዱ ምድር ታርፋለች ነው የሚለው። ስለዚህ የሆነ ሰውዬ ካሁን ካሁን መጥቶ ዘረፈኝ ወይ ልጆቼን ይገላል ወይ እንደዚህ ብለህ እየሰጋህ እያለ ተያያዘ ከተባለ እልልልል እንደውም ድግስ ሁሉ ነው የሚዘጋጀው እንጂ ሄጄ ሞትልሃለሁ የሚለዋል ቀልድ ነው። መጽሐፉ ግን ስለ አንተ ምን ይላል መሰለህ? ኃጢአተኞች ሳለ በርባን ሆነ ባንተ ቦታ እሱ ተተክቶ አንተን አስፈትቶሃል ነው የሚለው። ኢየሱስ የተባረከ ይሁን። ወንበዴውን በመስቀል ላይ የተቸነከረውን ላንተ ነው የሞትኩት፣ ዛሬ በገነት ከኔ ጋር ትሆናለህ አለው። አይ ምን አይነት ፍቅር ነው ይሄ! ጥልቅ የገባውን ጎትቶ የሚያወጣ እውነተኛ ፍቅር የት ነው የተገለጠው ካልከኝ መስቀል ላይ ነው የተገለጠው። በልጁ ሞት ከራሱ ጋር አስታረቀን ይላል። Out of the box ይሉታል። አየህ፣ አሁን እኛ ከምናውቀው ክልል ያለፈ ነው ኢየሱስ የሄደው። በብዙ ነገር የእሱን ስርዓት የማይሰሙ የማይታዘዙ እግዚአብሔርን የማይፈሩ ሰዎች ከዛ box ወጥቶ ሰዎችን ለማዳን ሄዷል። እግዚአብሔር የተባረከ ይሁን። ኤፌሶን 2:14 ላይ ይሄ ሐሳብ ተጠቅሷል። ኤፌሶን 2:14 ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልን በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ይኸው መስቀል ላይ ሲሰቀል ወደ ጎንም ወደ ላይና ወደታችም አስታረቀ ነው የሚለው። ጥልን በመስቀል ላይ ገደለው ይላል። ከአባቱ ጋር አስታረቀ። ይሄ እኮ ትልቅ ምስጢር ነው ወገኖቼ። እንዴ ይኸው ኢየሱስ ሲሰቀል ከተደረጉ ተአምሮች አንዱ የቤተ መቅደስ መጋረጃ ከላይ እስከታች ለሁለት ተሰነጠቀ የሚል ዝም ብሎ በመሬት መንቀጥቀጡ ምክንያት የተሰነጠቀ እንዳይመስል አይደለም። የእግዚአብሔርን ትልቅ ማርቆስ 15:38 ላይ ይህን ታገኛላችሁ። የቤተ መቅደስ መጋረጃ ከላይ እስከታች ለሁለት ተሰነጠቀ ይላል። መጋረጃው የሚያሳየው የነበረውን gap ነው በእግዚአብሔርና በሰው ልጆች መካከል። አየህ፣ ካህኑ ሲገባ እግሩ ላይ ገመድ ታስሮ ነበር የሚገባው የሚል አላነበብክም? ምክንያቱም እዛ ከወደቀ ሌላ ሰው ገብቶ ሊያወጣው አይችልም። ይሄኛው ስንት ዘመን ሲዘጋጅ የኖረው ሰውዬ ገብቶ ከሞተ መንገደኛ እንዴት አድርጎ ነው ገብቶ የሚያወጣው? ህዝብ ማለቁ ነው። ስለዚህ ጎትተው ሊያወጡት ሬሳው ገመድ አስረው ያስገቡበት የነበረውን ዛሬ ኢየሱስ በመስቀል ላይ ሲቸነከር ከላይ እስከታች ተተረተረና የሰው ልጅና እግዚአብሔር ታርቀዋል አለ። ሃሌሉያ! ክብር ታመጣላችሁ። ኢየሱስ የተባረከ ይሆን። የታረቅንበት የናዝሬቱ ኢየሱስ ነው። ወደ ጎንም መጣላት አይቻልም፣ ወደ ላይ መጣላት አይቻልም። ምክንያቱም የተከፈለልን ዋጋ የሚያስታርቅ ነው። ኢየሱስ ይባረክ። ሌላው ነጥብ በዚህ ውስጥ የምንመለከተው ሞት የተሸነፈበት ነው። ይሄ ትልቅ ሚስጥር ነው። አሜን ትላላችሁ። ሞት ምን አለ? ተሸነፈ። ሞት እኮ ተሸንፎ አያውቅም። Still የፈለገ ጀግና ሞትን ማን ያሸነፈው? ሞት አሸናፊ ነው አይደለም? ስንት ብርቱ ጀግናዎች ኃያላን በምድር ላይ ታሪካቸውን ሄዳችሁ አንብቡ። ይሄን አደረገ፣ ይሄን አደረገ፣ ይሄን ሰራ ተብሎ መጨረሻ ላይ ታሪኩ የሚደመደመው ሞተ በሚል አይደለም እንዴ? ብርቱ ነው፣ አገር አንቀጠቀጠ ተብሎ፣ ዓለምን አንድ ሊያደርግ ተነሳ ተብሎ አይደለም? ብርቱዎች ናቸው፣ ኃያላን ናቸው ተብለው እነ ናፖሊዮን፣ እነ ታላቁ እስክንድር ዓለምን አንድ እናደርጋለን ብለው የተነሱ ኃያላን መጨረሻ ላይ በሰው ተደግፈው ወጥተው ገብተው መጨረሻ ላይ አንቀላፉ፣ ሞቱ ተብሎ ተጽፎላቸዋል። ሃሌሉያ! ያንቺ ጌታ እንዴት ትልቅ ነገር መሰለ። አንደኛ ቆሮንቶስ 15:54 ላይ ያለውን ላነብ። አንደኛ ቆሮንቶስ 15:54 ምን ይላል በዚህ ክፍል ላይ? ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታለ? የሞት መውጊያው ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል በመንሳት ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። አንድ የደነቀኝ ነገር ልንገራችሁ። ኢየሱስ ድል ነሳው ተብሎ አልቆመም። ምንድን ታውቃለህ? ወደ አንቺ ወደ አንተ አልፏል። ድል መንሳቱ ይቀጥላል። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታል? የሞት ኃይል ተሰብሯል። በናዝሬቱ በኢየሱስ ተሰብሯል። ስለዚህ መንገዱን የጠረገልህ የናዝሬቱ ኢየሱስ በድል ጎዳና አንተ እንድትሄድ አስከትሎሃል። ሃሌሉያ ሃሌሉያ! ክብር ለእግዚአብሔር ለአምላካችን ይሁን። ሞት በመስቀል ላይ ተገደለ። ሞት ራሱ ተሸንፏል። አሸናፊ ነበር ለዘመናት። የናዝሬቱ ኢየሱስ አሸንፎታል። እግዚአብሔር አምላክ የተመሰገነ ይሁን። የመጨረሻውን ሐሳብ ልናገር። ለስጋም ለነፍስም ፈውስ ያገኘንበት ቦታ ነው። አንደኛ ጴጥሮስ 2:24 ላይ ይሄን ልናገርና ወደ መጨረሱ እመጣለሁ። አንደኛ ጴጥሮስ 2:24 እሺ፣ እንዲህ ይላል። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ ይላል። ለኃጢአት ሞተን ለጽድቅ እንድንኖር ይላል። ይሄንን እንዳትረሱ። ለኃጢአት ምን ብለን ሞተን። ጳውሎስ የክርስቶስ የሆኑት ይላል ስጋን ከክፉ ምኞቱና መሻቱ ጋር ሰቀሉት ይላል። መስቀል እዛ ላይ ገረገዱት። ለኃጢአት ሞተን ለጽድቅ እንድንኖር ካለ በኋላ በመገረፉ ቁስል ተፈወሳችሁ ይላል። ሃሌሉያ። ስጋ ይሁን ነፍስህ በዘላለም ፈውስ ምክንያት የሆነላት የሰራዊት ጌታ እግዚአብሔር ነው። ስለዚህ ዛሬ አያችሁ መጽሐፉ እንደሚነግረን ኢየሱስ ያለፈበት የህይወት በነገር ሁሉ እንደኛ የተፈተነ ስለሆነ ይላል፣ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። ይራራል ይላል። ዛሬ በህመም ውስጥ ከባድ በሆነ የህይወት ፈተና ውስጥ ስታልፍ ይረዳሃል። አሜን ትላላችሁ ወይ? ይረዳሻል። ደግሞ ያለፈ ሰውና ያላለፈ ሰው እኮ እኩል አይደለም፣ ታውቃለህ አይደለም? በእውቀት የሚያውቅ ሰውና በኑሮ የሚያውቅ ሰው እኩል አይረዳም። አንድ ሰውዬ ጫካ ለጫካ ሲሄድ ነብር ከነብር ጋር ተገናኘ እና ያው ዘሎ ነብሩ ሲይዘው እሱም ያዘው። እንግዲህ ነብር ነው አስቡ። በጥፍሩ ሰውነት ውስጥ አስገባበት፣ ቧጠጠው። ምን ያም ሰውየው ሲታገል ሰዎች ደርሰው ተረባርበው አስጣሉት እና በጣም ተጎድቷል። ከዛ ኡኡ ይላል ኡኡ ይላል። ማን እናትህን ልጥራልህ ሲል አይደለም አይደለም አለ። አባትህን ልጥራልህ አይደለም፣ ወንድሞችን እንጥራልህ አይደለም አይደለም ሲሉ ሌላ በነብር እንደዚህ የተደረገ ሰው ካለ እሱን ጥሩልኛል አሉ። ከነብር ጋር ታግሎ የሚያውቅ ነብር የቧጨረው ሰው ካለ እሱን ጥሩልኛል አሉ። ከዛ ከየት ይፈለግ ሲፈለግ ተሌላ መንደር ታሉ ተፈልጎ ተፈልጎ ተገኘ ሲባል አንተ በነብር እንትን ብላል። አዎ ኧረ አንድ ሰው የሆነ ማን ይጠራል ሲባል አንተን ነው የምፈልገው ብሏል ሲሉት እሺ አለ። መጣ። ልክ ሲገናኙ አሉ ተቃቅፈው እየየ ምንድነው ሲባል እሱ ነው የሚያውቅልኝ ችግሩን ህመሙን እሱ ነው የሚያውቀው፣ ሌላ ሰው አያውቅም አለ። በነብር ተቧጭሮ የሚያውቅ ነው። ያንቺ ጌታ በችግሮች ውስጥ አልፏል። የትኛውም painful የምትለው መከራ ኢየሱስ አልፎበታል። ከመስቀል አይበልጥም። እነግራችኋለሁ፣ መስቀል የመጨረሻ ከባድ ቦታ ነው። ብዙ detail ገብቼ ስላላወራኋችሁ የተደፋበት የእሾህ አክሊል፣ ወገቡ እንዴት እንደተተለተለ፣ እጆቹና እግሮቹ ላይ የተቸነከሩት ምስማሮች፣ በጎኑ የገባው ጦር ብዙ ነው። ያ ሁሉ ደም ሲያፈስ የነበረ ነው። እግዚአብሔር አምላክ የተመሰገነ ይሁን። የመስቀሉ ላይ ድምጾች የሚለውን ቃል ዛሬ በዚህ ጨርሰናል። እንጸልያለን። ሃሌሉያ። የሰራዊት ጌታ እግዚአብሔር አባታችን ሆይ እናመሰግንሃለን። ዛሬም ስላገዝከን ስለረዳህን ክብር ምስጋና ላንተ እናመጣለን። ይሄ ሁሉ ለኔ ነው፣ ይሄ ሁሉ ለእህቴ ነው፣ ይሄ ሁሉ ለወንድሜ ነው የተከፈለው። ባንተ መከራ እኛ ድነን ነው። ስለዚህ አንቀልድበትም። ይሄ serious ነው። ይሄ ጠንካራ ጉዳይ ነው። የህይወታችን ዋና ክፍል ነው። እግዚአብሔር ሆይ አንተን ስናመልክ ዝም ብለን አዳራሽ መሰብሰባችንን አይደለም የምናስበው። የተከፈለ ዋጋ አለ ከጀርባ። እናመሰግናለን። ዛሬም እንደገና እናመሰግናለን ስለከፈልክልን፣ ስላረክልን፣ እግዚአብሔር አብ ስለሰጠህን ልጅህን ለሞት አሳልፈህ ስለሰጠህ እናመሰግናለን። እግዚአብሔር ወልድ ጌታ ኢየሱስ ራስህን አሳልፈህ ስለሰጠህ እናመሰግናለን። ጌታ ሆይ ቀሪውን ሰዓት ጊዜ ለታመኑ እጆችህ አደራ አሳልፈህ ሰጠን። በነገር ሁሉ በማስተዋል እኛም መመላለስ እንድንችል እርዳን። ክብር ምስጋና ላንተ ይሁን። በፊታችን የቀረበውን ይሄንን ዳቦና ሻይ ደግሞ ባርክልን። በልተን ጠጥተን ኃይል ሲሆነን አንተን ማክበር እንድንችል እርዳን። በጌታችን በኢየሱስ ክርስቶስ ስም አሜን።